اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ ለያሊ ረመዳን ወይንም ደግሞ የረመዳን ምሽቶች በሚል አምድ ስር የተለያዩ ፕሮግራሞችን ማቅረባችን እንደቀጠለ ነው። ባለፈው ውይይታችን ስለ ሞትና ቀብር ዚያራ አንዳንድ ነጥቦችን አንስተናል። ካነሳናቸውም ነጥቦች መካከል ሞትን ማስታወስ ጠቀሜታ እንዳለው አይተናል። የረሱል ዓለይሂ ሰላቱ ወሰላም ቀብርን መዘየር ሸፋዓ እንደሚያስገኝ አይተናል። በዛሬው ፕሮግራማችን ደግሞ ለየት ያለ ርዕስ ይዘንላችሁ ቀርበናል። እሱም ምንድነው? ረሱል ዓለይሂ ሰላቱ ወሰላምን መውደድ የሚል ርዕስ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ እንግዶቼ ሸህ ፈትሒና ኡስታዝ ጀማል እንዲሁም ኡስታዝ ኸድር አሉ። እኔም ውይይቱን በመምራት ዳውድ ሰዒድ አብሬያችሁ እቆያለሁ። ወደ ውይይቱ እንገባለን ኢንሻአላህ። ረሱል ዓለይሂ ሰላቱ ወሰላም እንግዲህ አንድ ሰው በህይወቱ ነፍሱ እስክትወጣ ድረስ እሳቸውን አውስቶ እሳቸውን አስታውሶ ስለ እሳቸው አውርቶ አይጠግብም። ሱብሓነላህ፣ አላህ ለየት ያለ ኒዕማን የሰጠን እሳቸውን ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ማን ናቸው? እስኪ መጀመሪያ ከእሳቸው እንምጣና።
አላህ አላህ አላህ፣ ማሻአላህ፣ ደስ የሚል ነው። ማን ናቸው በሚል መጀመሩ። ሱብሃነላህ፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ
ዐለይሂ ወሰለም። አላህ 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 አላህ፣ እንዳው እሳቸው ማን ናቸው ብለን ራሱ እንትን ለማለት በጣም ቃላት ያጥራል። ሱብሃነላህ፣ አፍደሉ ኸልቂላህ፣ አፍደሉ ሩሱሊላህ፣ እንዳው ከሁሉም አላህ ያበለጣቸው፣ ከጅኑ ከኢንሱ ከመላኢካው ከሰማይ ከምድር ያበለጣቸው፣ ለዓለማት እዝነት የላካቸው፣ መካሪመል አኽላቅን እንዲያሟሉ አላህ የላካቸው፣ ሲያወድሳቸው በቁርአን ወኢነከ ለዓላ ኹሉቂን ዐዚም ብሎ ለመልካም ስነ ምግባር ቁንጮውን የተቆናጠጥክ ነህ ያላቸው ሰይዲ ሙሐመድ ብኑ ዓብዲላህ አልዓረቢይ አልቁረሺ፣ ከነፍሳችንም በላይ ከወላጆቻችንም በላይ ምን ወዳቸው፣ بأبي أنت وأمي يا رسول الله، أبا القاسم محمد بن عبد الله بن عبد المطلب بن هاشم بن عبد مناف القرشي ነዎት። የአሚናህ ልጅ አሚነቱ ቢንት ወሀብ፣ የዓብደላህ ልጅ፣ የዓለማት ብርሃን
ሱብሓነላህ፣
ሰለላሁ
ዐለይሂ ሰላቱ ወሰላም እኚህ ናቸው። አቦ ረሱሉላህ ዐለይሂ ሰላቱ ወሰላም።
ባረከላህ።
በረመዳን ደግሞ ስለሳቸው መናገሩ ስለሳቸው ውዴታ አይጀብ አይጀብ።
ኸይር ኡስታዝ ኸድር፣
አላህ
ለእርስዎ ማን ናቸው የሚለው ጥያቄ ወይንስ?
እሳቸው በብዙዎች ተገልጸዋል።
ሱብሓነላህ፣
ማንም የገለጻቸው የለም። ሱብሓነላህ፣ ታላቅ ሰው ናቸው። አላህ ይወፍቀን ማየታቸውን።
አሚን አሚን።
ሁላችንንም አላህ ይወፍቀን።
አሚን አሚን።
ሶሐበቶች ብዙ መስዋዕት ያደረጉባቸው ራሳቸውን የሰጧቸው ታላቅ ነብይ ናቸው። መካ ተወልደው መዲና ነው ያረፉት ታላቅ ነብይ ናቸው።
ሰለላሁ ዐለይሂ ወሰለም።
እና እሳቸውን በእኔ አንደበት ለመግለጽ ከባድ ነው።
ኸይር ኡስታዝ ጀማል፣ ረሱል ሰለላሁ ዐለይሂ ወሰለም ለእርሶ እንዴት ይገልጿቸዋል? ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም።
ይከብዳል
በጣም በጣም።
ዳው እሳቸውን ስትገልጻቸው ወይንም አወድሳቸዋለሁ ስትል አወድሰህ ደግሞ ማወደስ አትችልም። ምክንያቱም የፈለከው ያህል ሙባለጋ ብታደርግ ራሱ እንደው አትደርስም። አዎ ያጥራል እንጂ አይደርስምና እንደው ብትገልጻቸውና ብታወድሳቸው አንተ እሳቸውን ከማወደስ ይልቅ ውዳሴህን ወይንም ማሞገስህን በእሳቸው አሞግሰኸዋል። የእሳቸው ስም ስለገባበት ብቻ ንግግር ያምራል፣ ይጣፍጣል። እንደው ማንኛውም ሰው ስለእሳቸው ቢገልጽ ቢያወድሳቸው እንዳው ያልቅበታል እንጂ አወድሶ ማማው ላይ ወይንም ዲካው ላይ ሊደርስ የሚችል መቼም እንትን የለምና።
ቡሲሪ ለዚህ አይደል ፈመብለጉ ልዕልሚ ፊህ አነሁ በሸሩን ወአነሁ ኸይሩ ኸልቂላሂ ኩሊሂም። በቃ ስለሳቸው ልንደርስበት የምንችለው እውቀትና ትልቁ ነገር ምን ማለት ነው?
መጨረሻው በቃ
አነሁ በሸር፣ እሳቸው ሰው ናቸው። ላኪን ወአነሁ ኸይሩ ኸልቂላሂ ኩሊሂም፣ ከፍጡራኖች በሙሉ ኸይር እሳቸው ናቸው። ከዚህ በላይ ማለት አንችልም እኛ። ይህንንም ማለታችን ስለሳቸው በማውሳታችን እሳቸው እንዳሉት ንግግራችን ነው የሚሞገሰው የሚወደሰው። ለዛ አይደል ሻዒሩ ያሉት ፈኢዛ መዳሕቱ ሙሐመደን ቢቀሲደቲ ፈለቀድ መዳሕቱ ቀሲደቲ ቢሙሐመዲ። እኔ ነቢዩን ዓለይሂ ሰላቱ ወሰላምን በግጥም ቤቴ ባወድሳቸው የግጥም ቤቶቼ በሳቸው ተወደሱ።
ሱብሃንአላህ።
ሱብሃንአላህ።
በግጥሙ እሳቸውን ሲያወድሳቸው ማወደሱ ቀርቶ ግጥሙ ራሱ ተወደሰ።
ግጥሙ ራሱ ተወደሰ።
እሳቸው ስለገቡበት ግጥሙ አማረ።
እና
ሱብሃንአላህ። አላህ አላህ አላህ።
አላሁ ተዓላ ከማለ ኢትባዕን ይወፍቀንና ነቢዩን ዓለይሂ ሰላቱ ወሰላምን እንግዲህ እንዲህ ናቸው ብለን ለመግለጽም ከቃላትም በላይ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ተዓላ ረሕመተን ሊልዓለሚን አድርጎ የላካቸው ታላቅ ነቢያችን ናቸው። ከማለል ሙታበዓን ብቻ አላህ ይወፍቀን። እውነተኛ ሐቂቃን ሙሐባን አላህ በቀልባችን ላይ ያስገባልን።
አሚን አሚን።
ሸህ ፈትሒ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም በየጊዜው ምስጋና ማቅረብም አለብን ይመስለኛል። እሳቸው ባይመጡ ኑሮ ዓለም ጨልሞ ነበር፣
ድቅድቅ ጨለማ ውስጥ
ድቅድቅ ጨለማ ውስጥ ይገባ ነበር። ግን እሳቸው በመምጣታቸው ዓለም ሙሉን ያበራው።
ትክክል።
የፍጥረታት ሁሉ በላጭ ናቸው።
ሱብሃንአላህ።
ደንጋዩ መስክሮላቸዋል። ከእጆቻቸው ጣት መካከል ውሃ ፈልቆላቸዋል።
ሰለላሁ ዐለይሂ ወሰለም።
ሰው እየሰማው ግንዱን ያለቀሰው በመሐባ ማለት ነው። ወርደው ቅፍ ሲያደርጉት ጸጥ አለ። ሰለላሁ
ዐለይሂ ወሰለም።
ረሱልን ዐለይሂ ሰላቱ ወሰላም መውደድ ማለት እንዴት ነው?
እንግዲህ ዑለማዎች ምን ይላሉ? ነቢዩን ዓለይሂ ሰላቱ ወሰላምን መውደድ የሚባለው ለይሰት ሙጀረድ ከሊማት ቱልቃ ይላሉ። ያኒ ንግግር አይደለም፣ እንዲሁ ተናገረ ነው ብቻ ዝም የምንለው። ወላ ደርስ ላይ ወይም ደግሞ ኹጥባ ላይ ተናገረኸው የሚያልፍ ነገር አይደለም። በል የእሳቸው ውዴታ የሚባለው ነገር ህይወትህ ሊሆን ግድ ነው።
ሱብሃንአላህ።
የምትኖረው ህይወትህ መሆን አለበት። ምክንያቱም እሳቸውን ስትወድ እስልምናን ወደድክ ነው። እሳቸውን ስትወድ ያዘዙትን ነገር ትፈጽማለህ፣ የከለከሉትን ነገር ትከለከላለህ።
ውዴታውም ራሱ የሚመጣው ያዘዙትን
በዚህ ነው። ምክንያቱም ሙሐባ የሚባለው ነገር ከዚህም ነው። ኢነል ሙሒበ ሊመን ዩሒቡ ሙጢዑ ይላሉ። ወዳጅ የሚወደውን ይታዘዛል። ስለዚህ እሳቸውን መውደድ ማለት ህይወታችን መሆን ያለበት ነገር ነው። ባዘዙት ነገር መታዘዝ፣ በከለከሉት ነገር መከልከል። በል ውዴታችን እስከምን ድረስ መድረስ አለበት? ሩሓችን ለእሳቸው እስከ መስጠት። የሰሓባዎች ሐል ነው ይህ። ሰርተው አሳይተውናል። ያኒ ሰርተው ስንል አንድ ሁለት ሶስት አይደለም፣ እጅግ በጣም ብዙ ሰሓባዎች አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ትልቅ አደጋ ሊደርስባቸው ይቀርና እሾህ እንኳን እንዲወጋቸው አይመኙም፣ አይፈልጉም። እንግዲህ ከሰሓባዎች ውስጥ አንድ ሰሓባ አለ፣ ሊገደል ቀርቦ ተጠየቀ። ነቢዩ ዓለይሂ ሰላቱ ወሰላም ባንተ ቦታ ሆነው አንተ ነፃ ብትሆን ምን ይመስልሃል ተብሎ ተጠየቀ።
ከባድ ጥያቄ።
እንግዲህ በሮሖ ነው የመጣበት፣ ሊገደል ነው። እንግዲህ ሞት ፊት ለፊቱ ላይ ነው ያለው። ላኪን ምንድን ነው ያላቸው? ነቢዩ ዓለይሂ ሰላቱ ወሰላም ባሉበት ቦታ ሆነው እሾህ እንዲወጋቸው እንኳን አልፈልግም።
ሱብሃነላህ።
እሾህ ከሚወጋቸው ሞቴን ሱብሃነላህ።
እመርጣለሁ ነው። እንግዲህ ይህን ያክል ነው ሰሓባዎች ለሳቸው ያላቸው ውዴታ። ከዛም አልፎ ተርፎ እሳቸው የሚያዟቸውን እያንዳንዱን ነገር ይታዘዙ ነበረ። ምክንያቱም ነቢዩን መውደድ አላህን መውደድ ነውና። አላህም በቁርአን እንዳለው قل إن كنتم تحبون الله فاتبعوني يحببكم الله በላቸው ሙሐመድ ሆይ አላህን የምትወዱ ከሆነ እኔን ተከተሉኝ፣ ይዛኔ አላህ ይወዳችኋል። ኢዘን እሳቸውን መከተል እሳቸውን መውደድ አላህን ከመውደድ ውስጥ ነው ማለት ነው።
ሶሓባዎች ረሱል ዓለይሂ ሰላቱ ወሰላም በመውደድ እንዴት ነበረ ያሳለፉት ጊዜ?
ሱብሓነላህ። ሰሓበቶች ረሱልን ሰለላሁ ዐላ ሙሐመድ ብዙ ራሳቸውን መስዋዕት አድርገዋል ለረሱል ዓለይሂ ሰላቱ ወሰላም። የኡሑድ ዘመቻን እንኳን ባጭሩ ብናይ የኡሑድ ዘመቻ ላይ ረሱል ዓለይሂ ሰላቱ ወሰላም አትልቀቁ ያሏቸውን ቦታ ለቀው የረሱልን ምክር ያኔ ተዘናግተው በለቀቁ ጊዜ ሙሽሪኮች በጀርባ መጥተው ሊያጠቋቸው ሲመጡ ምን ነበር ያረጉት? ያኔ ለራሳቸው ህይወት አልነበረም የተጨነቁት፣ እነማ ከበቧቸው ረሱልን ዓለይሂ ሰላቱ ወሰላም ልክ እንደ አጥር ማለት ነው። ከዛው ላይ በቀስት እዛው የሚንጠባጠብ አለ። አዎ በዛን ጊዜ የኡሑድ ተራራ የኡሑድ ዘመቻ ጊዜ ሰሓበቶች ምን ለረሱል ያላቸውን ፍቅር የገለጹበት ነው ማለት ይቻላል። ያ ዘመቻ ነሲበት ቢንቱ ከዓብ እሷን ለራሱ ብናይ ምን ነበር ያኔ ረሱልን እንዳይነኩባት እንዲህ ስትዞር ነበር። ሰይፏን መዛ በዛ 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 ስትዞር ነበር፣ ስትከላከል ነበር። ሐታ ረሱል ዓለይሂ ሰላቱ ወሰላም አሞገሷት። ምን አሉ? ያኔ መልተፈቱ የሚናን ወላ ሽማለን ያኔ የውመ ኡሑድ ኢላ ወጀድቱ ነሲመተ ቢንተ ከዓብ ቱቃቲሉ ዱኒ። ያኔ በግራም ወደ ቀኝም አልዞርኩም እኮ የውመ ኡሑድ ያኔ የኡሑድ ዘመቻ ጊዜ ያኔ ማንን ባገኘሁ እንጂ ያኔ እቺ ነሲማን ባገኘኋት እንጂ ያኔ ነሲማን ነበር። በዛም ስዞር እሷን ነው የማገኘው፣ በዛም ስዞር እሷን ነው። ምን ነበር ለኔ ብላ በቃ ትጋደላለች፣ ራሷን ሰውታ ራሷን ሰጥታ። ኢማሙ ዓሊ ረዲየላሁ አንሁ ምን ተብሎ ተጠየቁ? ከይፈ ካነ ሑቡኩም ሊረሱሊላህ ሰለላሁ ዐለይሂ ወሰለም፣ ለረሱል ያላችሁ ውዴታ ምን ያህል ነበር እስኪ ገለጹልን ተብለው ተጠየቁ። ሰይዱና ዓሊ ረዲየላሁ አንሁ ምን አሉ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሐበ ኢለይና ሚን አምዋሊና ወአውላዲና ወአባኢና ወኡመሃቲና ወሚን አልማኢ አልባሪድ ዐላ ዞማ። በዛ ገለጿቸው። እኛ እኮ እኛ ሶሓበቶች ያኔ ራሳቸውን ብቻ አይደለም፣ እኛ ሶሓበቶች ለረሱል የነበረን እኮ ውዴታ ከምን የበለጠ ነበር? ከገንዘቦቻችን ካሉን ገንዘቦች በአጠቃላይ የተላቁ ውድ ነበሩ እኛ ዘንድ፣ ከልጆቻችን፣ ከአባቶቻችን እንዲሁም ከእናቶቻችን። በዚህ ብቻ አልቆምም። እንደ በጣም በጣም ጊዜ ከምናገኘው ቀዝቃዛ ውሃ ልብን የሚያርስ ውሃ ከዛ ሁላ ነበረ እሳቸው እኛ ዘንድ በላጭ። በዛ እንኳን ያኔ እነሱን ያህል ነው የምንወደው እንኳን አይደለም እኮ ያሉት። ከዛ እንደው አረ እንደው የማይገናኝ ነው ያሉ።
ሻእኑ የራቀ ነው አሉ ረዲየላሁ ዐንሁ።
አንዲት ሶሓቢያ ሱብሓነላህ በዚሁ ውጊያ ላይ አራት ቅርብ ሰዎቿን አታ ነበረ። ሱብሓነላህ ሸሂድ ሆነው ሞተውባት ነበረና አባቷን አጣች፣ ወንድሟን አጣች፣ ባሏን አጣች፣ ልጇን አጣች።
አላሁ አክበር፣
እና ከጂሃዱ መልስ ሰዎቹ ሲመለሱ ማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም እያለች ትጠይቃለች። ሁወ ቢኸይር ይሏታል። ነቢዩ በኸይር ናቸውና ማተ አቡኪ አባትሽ ሞተዋል ሸሂድና ማ ፈዐለ ረሱሉላህ ብላ ትጠይቃለች። ማተ አኹኪ ወንድምሽም እንደዛው ይሏታል። ሱብሓነላህ። ሶስተኛው ማተ ዘውጁኪም ተጨመረና አራተኛው ማተ እብኑኪም መጣ፣ ልጅሽም ሞተ አሏት።
ይህን አራቱን ሁሉ ሲያረዷት መስሎ አልታያትም።
መስሎ አልታያትም። ይሄ ሁላ ያረዷት ምንም አልመሰላትም። ከዛ ረሱልን ጠየቀች። አሁንም ልክ ስታያቸው እሳቸውን ዓለይሂ ሰላቱ ወሰላም ኩሉ ልሙሲበቲ ባዕደከ ሀይኑን ያ ረሱላላህ፣
አላህ
ሙሲባ በአጠቃላይ ያ ረሱላላህ ካንቱ ወዲህ እንግዲህ ቀላል ነው አለቻቸው።
ሰለላሁ ሱብሓነላህ።
እስቲ ምን ያህል ይወዷቸው ነበር።
ወላሂ
ኩበይብ ረዲየላሁ ሊገደሉ አይደለም እንዴ?
ዐንሁ
ካን ለአንተ ፋንታ እሱም ብንገለው እንዴት ነው? ወላሂ ባሉበት ቦታ ሆነው እሾህ ከሚወጋቸው እኔ እዚህ ጋር ሞቴን እመርጣለሁ አሉ እኮ። አጀብ።
የዚህኔ ግን በጣም ደንቋቸዋል ገዳዮቹ ራሱ ምን አይነት መሐባ ነው።
ሱብሃንአላህ። ይህን ያህል ይወዷቸው ነበር። ሰይዲ አቡበከር ሲዲቅ ናቸው ረዲየላሁ ዐንሁ። በዛው በሂጅራ ሌሊት ምንድን ነው ያሏቸው ነቢያችንን ዓለይሂ ሰላቱ ወሰላም፣ ያ ረሱላላህ አንቱ እንዳትገቡ ዋሻ ውስጥ እኔ ቀድሜያችሁ ልግባና እንዳው የሚደርሰው ሙሲባ ራሱ ተደረሰ እኔ ላይ ይድረስ አንቱ ላይ ሳይደርስ በፊት። ሱብሃንአላህ። ጦርነት ላይ እኮ አንዳንዱ ያ ረሱላላህ እፊት ጭንቅላቶትን ወደ ላይ አታንሱ፣ የቆሞቹ ሳህም ቀስታቸው ያገኛችኋልና ነሕሪ ዱነ ነሕሪከ ያ ረሱላላህ፣ ያንቱ ከሚነካ የኔ ይነካ ነሕሪ፣ ይሄ አንገቴ የኔ እንትን ይበል እያሏቸው ሱብሃንአላህ። አቡበከር ሲዲቅ ገብተው እንግዲህ
ረዲየላሁ ዐንሁ
እንትኖች ነበሩ፣ ቀዳዳዎች ነበሩ። ልብሳቸውን ቀደው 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 ያ ሁላ ደፍነው ሲያበቁ አንዲት ቀረቻቸው። በእግራቸው በዓቂባቸው ማለት ነው፣ በዚህ በተረከዛቸው ዘጉትና ግቡ አሏቸው። በዛው ባብ ነደፋቸው። ይሄን ያህል ለረሱላላህ ዓለይሂ ሰላቱ ወሰላም ራሳቸውን መስዋዕት የሚያደርጉ ሰሓበተል ኪራም ነበሩ ረዲየላሁ ዐንሁ።
ረዲየላሁ ዐንሁ አርዳ።
አጀብ አጀብ። እንዳው የእሳቸው ተተነሳ ትንሽ አዎ ራቅ ያለ ነው ሲሉ መቼም አላህ ሸፋዓቸውን ይወፍቃል።
አሚን።
ዚያራቸውንም ከመሞታችን በፊት አላህ ይወፍቃል። በዚህ በረመዳን በረካ ደግሞ ሙሉ በሙሉ የእሳቸው አትባዕ አላህ ያድርገን። ውዴታቸውንም ሱናቸውንም የምንከተል በትክክል፣ ምክንያቱም ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ነው አላህ ያለውና በላቸው አው ተከተለኝ በሁሉም በአኽላቅም ሱብሓነላህ። አው እሳቸውን መከተል በጣም አስፈላጊ ነው። ሱብሓነላህ።
ባረከላሁ ፊኩም። ስለ አቡበክር ሲዲቅ ረዲየላሁ ዐንሁ ሲነሳ በተለይ የዋሻ ታሪክ ማንም ያልሰራው ታሪክ ነው የሰሩት እና ረሱሉላሁ ዐለይሂ ወሰለም እዛ ጋ ነው ዱዓ ያደረጉላቸው ይባላል።
በጣም በሚገባ አላሁመ እጅዐል አባ በክር ቢመንዚለቲ ፊል ጀና አላሉ። እንዳውም አቡ ኑዐይም ምን ይላሉ እዚህ ጋር አላህ ዱዓቸውን ለረሱልላህ ተቀብሎላቸዋል ይሄንን ዱዓ የሚል لا شك ሸክም የለም አላህ ተቀብሏቸዋል። ያ አላህ እንዲህ ብለው ነው ለሰይዲ አቡበከር ዱዓ ያደረጉላቸውና እንደው በአቡበከር በረካም እንደው አላህ ከእሳት ነጃ ያውጣን።
አሚን።
አዎ፣ ረመዳናችንንም አላህ ይቀበልልን። በቅያሙም በሌይሉም አላህ ይገዘን። አዎ፣ በሁሉም አላህ ይገዘን።
አሚን።
ሸርቀን ወገርበን አህለ ሱና ወልጀማዓንም አላህ ይነስረው። ዲን አልኢስላምን አላህ ይነስርልን። አዎ፣ አልሐምዱሊላህ።
ሸህ ፈቲ ባረከላሁ ፊኩም። ወደ ኡስታዝ ጀማል ስመጣ ረሱል ዓለይሂ ሰላቱ ወሰላም እኛ እሳቸውን መውደድ እንዳለብን ያሉት ነገር አለ።
ናም፣ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ኢማኑ ካሚል እንዲሆንለት እሳቸውን ከምንም ነገር አስበልጦ መውደድ እንዳለበት በጣም በብዙ ሐዲሶች ነግረውናል። ሰሓባዎችም ይህንን ሐዲስ ተመስርተው ነው ወይም ደግሞ ይህንን ሐዲስ ከሰሙ በኋላ ነው ከሁሉ ነገር አስበልጠው እሳቸውን የሚወዷቸው፣ ሐታ ከራሳቸውም እንኳን አስበልጠው። ቡኻሪ በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين።
ሱብሓነላህ።
ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? لا يؤمن أحدكم፣ አንዳችሁ እኮ ኢማኑ ካሚል አይሆንለትም አሉ። ያኒ ጭራሽኑ ካፊር ይሆናል ማለት አይደለም።
ሙሉ አይሆንለትም።
ኢማኑ ሙሉ አይሆንለትም አሉ። ማንን ሰው? حتى أكون أحب إليه من والده፣ ከወላጆቹ የበለጠ እኔ ከሱ የተወደድኩ ያልሆነ ሰው፣ وولده ከልጁም አስበልጦ፣ والناس أجمعين ከሰዎችም በላይ፣ አጠቃላይ ከሰው ልጆች በሙሉ ራሱን ጨምሮ ነቢዩን ዓለይሂ ሰላቱ ወሰላምን አስበልጦ ያልወደደ ሰው ኢማኑ ካሚል አይሆንም አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ራሱን ጨምሮ።
ለዚህም ነው ሰሓባዎች ሁለመናቸውን ለነቢዩ ዓለይሂ ሰላቱ ወሰላም ሲሰጡ የነበረው። እንግዲህ መሸይኾቻችንም ጠቅሰዋል። እነ አቡ ጠልሓ እሳቸው እንደጠቀሱልን ነቢዩ ዓለይሂ ሰላቱ ወሰላምን لا تشرف نحري دون نحرك እያሉ እሳቸው ከፍ ይሉ ነበረ። ምናልባት እንኳን አንድ ቀስት ተወርውሮ ከመጣ እሳቸውን እንዳይነካቸው። አንዳንድ ሰሓባዎችም ነቢዩ ዓለይሂ ሰላቱ ወሰላም ባሉበት ሁኔታ ላይ በኡሑድ ጦርነት ላይ ቁጭ ብለው ካሉበት ቦታ ላይ ቀስት በሚወረወርበት ሰዓት ወደ ነቢዩ ዓለይሂ ሰላቱ ወሰላም አቅጣጫ ያ ቀስት በሚመጣበት ሰዓት እሳቸውን ሄደው ነበር የከለላቸው። የመጣው ቀስት በሙሉ ጀርባው ላይ ነበር ያረፈው። ሐታ ዑለማዎች ምን ይላሉ? ልክ እንደ ጃርት ይመስል ነበር የቀስቱ ብዛት ከጀርባው ላይ የነበረው። እንግዲህ ጃርት እናውቃታለን፣ እሾህ ያላት እንስሳ ነች። ልክ ያን ያክል ነበረ የመጣውን ቀስት ሙሉ ለሙሉ በሰውነቱ ነው የከለለው። ይህን ያክል ነበረ ለነቢዩ ዓለይሂ ሰላቱ ወሰላም የነበራቸው ውዴታ። እነ ሳዕድም ያደረጉት ነገር አለ። ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደው ምን አሏቸው? ያ ረሱላላህ ሃዚህ አምዋሉና በይነ የደይክ፣ አንቱ የአላህ መልእክተኛ ሆይ እነሆ እነዚህ ገንዘቦቻችን ይኸው ካንተ ፊት ለፊት ናቸው። ኹዝ ማ ቱሪድ ወትሩክ ማ ሽእት፣ የፈለጋችሁትን ውሰዱ፣ የፈለጋችሁን ተው። ወላኪን ማ አኸዝተሁ አሐቡ ኢለይና ሚማ ተረክት፣ ላኪን የወሰዳችሁት ገንዘብ ከተዋችሁት ይልቅ እኛ እንወደዋለን። የምትተውልን ሳይሆን አንቱ የምትወስዱልንና የምትጠቀሙበት የሆነ ገንዘብ ያ ንብረታችን እኛ ዘንድ የተወደደ ነው። አንቱ ባላችሁን ነገር እዘዙን፣ ፈምዲ ቢና ይዛችሁን ሂዱ። ሐታ ለው ቁልተ ለና ኹዱ ሀዘ ልባሕር ለኹድናሁ መዓክ፣ ይህንን ባሕር ተሻገሩ እንኳን ብትሉን እኛ እንሻገራለን፣ ብቻ አንቱ እዘዙን። ወደ ኋላ የሚል አንድም የለም።
ይሄ ነው መከተል እንግዲህ።
በሁሉም ነገራቸው በቃ ለነቢዩ ዓለይሂ ሰላቱ ወሰላም ታዛዥ ናቸው። በቃ ሑባቸውንም በድርጊት ነበር የሚገልጹት። አንዳንድ ሰሓባዎች ደግሞ ሑባቸውን በግጥም ይገልጹላቸዋል። አጎታቸው ዓባስ አወድሰዋቸዋል በግጥም ቤት መሐባቸውን እየገለጹ ነበረ። እንዲሁም ሌሎችም ሰሓባዎች አሉ።
ናፍቆቱ ማያሳድራቸው ነበሩ እኮ ነቢዩን ታላያ ያኒ ማያስችለው ሁላ ማለት ነው።
እናም ሱብሓነላህ ምን ይላቸዋል? ነገ የአኺራ ቀን ያንቱ ደረጃችሁ ጀነት ላይ ከፍ ያለ ደረጃ ነው። የኔ መቼም ያው ሚስኪን ነኝና እንዳንቱ ያለ ደረጃ የለኝምና ነገ በአኺራ አንቱን ላላዮት ነው ወይ ይሄ እየጨነቀኝ ነው የሚል ነገር ሱብሓነላህ። ይሄንን
ሰውነቱም እስከ መክሳት ደረጃ
አዎ ሱብሓነላህ። ነገ አኺራ ላይ ላላዮት ነው እንዲህ ብሎ እንትኑን ገለጸላቸው።
ሱብሓነላህ
ያኒ ነገም አንቱን ማየት እመኛለሁ እፈልጋለሁ። አዎ በዛ ላይም ስጋቱን ሲገልጽላቸው ሱብሓነላህ። በእንዲህ ያለ መልኩ ሱብሓነላህ ይሄዳል ሰውየው። ከሄደ በኋላ መቼም አያ የቁርአን አያ ትወርዳለች።
ሱብሓነላህ።
አላሁ ሱብሓነሁ ወተዓላ የቁሉ ፊል ቁርአን አልከሪም ወመን ዩጢዕ ላህ ወረሱል ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሀዳኢ ወሳሊሒን ወሐሱነ ኡላኢከ ረፊቃ የሚል ይወርዳል። እና ሂዱና ጥሩት ይሉና ጠርተውት ያስደስቱታል። መቼም እሳቸውም ብለዋል እኮ አልመርኡ መዐ መን አሐበ፣ ከሚወደው ጋር ማንን መውደድ እንዳለብን እኮ እዚህ ጋር ወላሂ ማስተዋል አለብን።
ከሰውየው መማር እንችላለን።
አዎ መማር አለብን። ምን ወደውን ያኒ ማወቅ አለብን። አንድ ሰው ሱብሓነላህ ተቅዋ ሳይኖረው አንዳንድ በወጣቶች ዙሪያ ኳስን ስለመታ ብቻ ማንኛውም ሰው ሲሆን በእግሩ እሱን የመውደድ የሱ ላኪን መሐባ ላይ እኮ ማትኮር ያለብን መሐባ ትልቅ ነገር ነው እኮ። ውዴታ ከጥላቻ ይልቅ ትልቅ ነገር ነው። ለዛ አይደለም በተለያዩ ሐዲሶች እኮ ወጀበት መሐበቲ ሊልሙተሓቢነ ፊያ፣ የአላህ ራሱ ውዴታን ለማግኘት ከጥላቻ ይልቅ መሐባ ትልቅ ቦታ እንዳለው ሑቡከ ኢያሃ አድኸለከ ልጀና፣ እሷን መውደድህ እሷን የቁርአን አንቀጽ መውደድህ ጀነት አስገባ የሚል እና ውዴታ መሐባ ትልቅ ነገር ነው። ሰሓበተል ኪራም አሁን እንደገለጽ ነው እንዲህ ባለ መልኩ ይወዷቸው ነበረ። እንደውም እሺ ስለዚህ አያ በሰፊው ብንጨምርበትም
ከአፍታ ቆይታ በኋላ ብንመለስ ደግሞ
ማሻአላህ ኸይር ኸይር ኸይር።
ተመልካቾቻችን እየተወያየንበት ያለው ርዕስ ረሱል ዓለይሂ ሰላት ወሰላምን መውደድ፣ ሶሓቦች ለረሱል ዓለይሂ ሰላት ወሰላም ያላቸውን ፍቅር ያላቸውን መሐባ እንዴት ነበር የሚገልጹ? በቃላት ከቃላትም አልፎ ደግሞ አካላቸውን ነፍሳቸውን መስዋዕት እስከ ማድረግ ድረስ የሶሓቦች ታሪክ ይነሳል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
ተመልካቾቻችን ከአፍታ ቆይታ በኋላ ወደ ውይይታችን ተመልሰናል። እየተወያየንበት ያለው ነጥብ ረሱልን ዓለይሂ ሰላቱ ወሰላም በሚለው ርዕስ ላይ ነው።
ሰለላሁ ዐለይሂ ወሰለም
ከዛ መካከል ደግሞ የሶሓቦችን ታሪክ እያየን ነው። ሶሓቦች ለረሱል ዓለይሂ ሰላቱ ወሰላም የነበራቸው ውዴታ እንዴት ነበር የሚለውን ከሼህ ፈትሒን ያቆምኩት ከቁርአኑ።
አዎ ሱብሓነላህ። እቺ አያ ስትወርድ ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا ስትወርድ መቼም ጠርታችሁ አስደስቱት አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚች አያ ጋር አንድ ሚን ዑለማእ ታቢዒን አንድ ዓሊም ነበሩ። የሐዲስ ዓሊም ነዎት። አልሐሰን ኢብኑ አልሐይ ይባሉ ነበረ እና ትልቅ የሐዲስ ሊቅ ናቸው፣ ዓሊም ናቸው፣ ሙሐዲስ ናቸው። እና ወንድማቸው ልክ እንደሳቸው ሙሐዲስ ነዎት።
አላሁ አክበር።
ትልቅ ዓሊም ነበሩ ወንድማቸው። እኚህ ሼኽ على فراش الموت ሞት ፍራሽ ላይ ያሉ كان يحتضر فكان يقرأ هذه الآية እቺን አያ ያነባሉ። እቺን አያ ሲቀሩ ወንድማቸው ደግሞ ምን አሏቸው? يا أخي تتلوها تلاوة أم ماذا እንደ ቁርአን አያነቷ። ምክንያቱም ቁርአንን አንድ ሰው ሲያነብ በማንበቡ ብቻ ተዓቡድ አለበት። ቁርአን ሰዋብ ይገኝበታል በእያንዳንዱ ፊደል እና ንያህ ቁርአንን በመቅራት ንያ ነው ተዓቡድ ነው እየቀራሃት ያለኸው ወይንስ ምንድን ነው? ምን ፈልገህ ነው በዚህ ሰዓት ላይ እቺን አያ? ምክንያቱም አንዳንድ አያቶችን ስናነባቸው ለተሕሲን እናነባቸዋለን፣ ለዚክር ለዊርድ እናነባቸዋለን አይደለም? አሁን ምን ፈልገህበት ነው ብሎ ሲጠይቀው ወንድሙ ምን አለ? الشيخ الحسن بن الحي أرى رسول الله صلى الله عليه وسلم يبشرني بالجنة ويضحك إلي። ነቢዩን ዓለይሂ ሰላቱ ወሰላም እያየኋቸው ነው፣ እያስደሰቱኝ ነው። ይሄንን ምን አሉ ዑለማዎች? ይሄንን በዚህ ቂሳ ላይ ምንድን ነው ያሉት? ረሱል ያሉት ዓለይሂ ሰላቱ ወሰላም መን ረአኒ ፊል መናሚ ፈሰየራኒ ፊል የቀዛ ያሉትኝ ይህ ነው አሉ። የቀዛ ላይም ያየኛል፣ በህልሙ ያየኝ እንዳው ተመሞቱም በፊት አላህ በእውን በግልጥም እንዲያየኝ አላህ ያደርገዋል ያሉትኝ ሐዲሳቸው በዛ ሰዓት ላይ። ስለዚህ አላሁ ተዓላ እንዳው ሁሌም በህልማችን የምናያቸው አላህ ያድርገን። ያው የቀዛም አላህ ነቢያችንን ይወፍቀን፣ ውዴታቸውንም ይወፍቀን። በአኽላቃቸውም ጭምር ነው እኮ አኽላቃቸውም። ምክንያቱም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ነው አይደለም ያሉት እሳቸው። የመልካም ስነ ምግባርን ላሟላ ዘንዳ ነው አላህ የላከኝ ያሉና መልካም ስነ ምግባር በዚህ አጋጣሚ በጣም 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 አስፈላጊ ነው። በጣም አስፈላጊ ነው። አላሁ ተባረከ ወተዓላ ነቢየላሂ ሙሳ እና ነቢየላሂ ሃሩንን ክብር ያላቸው ትልልቅ ነቢዮችን ወደ መጥፎ ጣግያ ወደ ሆነው ፊርዓውን ራሱ ሲልካቸው ፊርዓውን እኮ ኢነሁ ጠጋ ነው አላህ ያለው አይደለም? አዎ ተጃወዘ አልሐደ ፊል ኩፍር ቀይ መስመር ያለፈ ሰው ነው። ወደዚህ ራሱ አላህ ሲልካቸው ሙሳና ሃሩንን አላሁ ተዓላ በምን አዘዛቸው? ፈቁላ ለሁ ቀውለን ለይና ለስለስ ባለ መልኩ። ስለዚህ መልካም ስነ ምግባር ማንኛውም ነገር ረሱላላህ ለእኛ role model ኣችን ናቸው፣ አርአያችን
ሰጠውታል እኮ ለሑስነል ኹሉቅ
በሚገባ። አዎ إن المؤمن ليدرك بحسن خلقه درجة الصائم القائم። ስለዚህ መልካም ስነ ምግባር ትልቅ ደረጃም ስላለው خياركم أحاسنكم أخلاقا إذا فقهوا አሉ ከዒልም ጋር واضح ነው። ስለዚህ ኢንሻአላህ ይህንንም አላህ ይወፍቀን።
አሚን።
የረመዳን ሌሊቶቻችን ማሻአላህ በእንዲህ ያለ መልኩ በአማረ መልኩ አልሐምዱሊላህ እየተዋበም እያማረም ነው። ተመልካቾቻችንም ማሻአላህ ንያቸውን አሳምረው ሊላሂ ተዓላ ይህንን እናደምጣለን ብለው እንከታተላለን ካሉ ማሻአላህ ሰዋብ የሚያገኙበት ጉዳይ ነው።
ይህንንም አሁን መመልከት ብቻ ሳይሆን ከነዛ ከሱሐቦች ሰምተዋል ታሪኩን። ከኛስ ምን ይጠበቃል? ምን ነው ማድረግ ያለብን? ረሱልና ዓለይሂ ሰላቱ ወሰላም ለመውደድ ለሳቸው ያለን ዒሽቅ እንዴት ይጨምራል የሚለውንም እግረ መንገዳቸውን ሊማሩ ይገባል።
ትክክል ትክክል።
ከዚህም ጋር ግን መማር ሲባል በተለይ በተለይ በሀገራችን ላይ አብዛኛው ሰው ወደ ዲን መዞር የሚባለውን ነገር፣ ሸሪዓ ያዘዘውን ነገር መፈጸም የሚባለውን ነገር አብዛኛው ማለት ይቻላል እድሜው ወደ 40 ወደ 50 ጠጋ ሲል ነው መስጂድም ሁሌም መሄድ፣ ዚክሩንም መዘከር፣ ሶላትንም መጠባበቅ፣ እነዚህን ነገራቶች ወደዛ እድሜ ላይ ሲሄድ ነው አብዛኛው እንትን የሚለው። አማ ወጣትነት ላይ ግን አብዛኛው ላይ የሚሰማ ነው። አላህ ይጠብቀንና አሁን life ህን ፈታ ብለህ ቆይ ትደርስበታለህ። ምንድነው ካሁን ጀምረ መስጂድ መስጂድ ላ እንደዛ አይደለም መሆን ያለበት ሐቂቃው።
አንድ ነገር አስታወሳችሁ እዚህ ጋር የውመል ቅያማ ያኒ 50,000 ዓመት ቅያማ ሲቆም ከዓርሽ ጥላ ስር ከሚሆኑት አንዱ በወጣትነቱ እድሜውን ያሳለፈ።
በዒባዳ ያሳለፈ ነው። ኢዘን ለሁሉም በተለይ ለወጣቶች ይሄ ነገር ትኩረት ሊደረግበት ይገባል። እኔ እንደ ምሳሌ እንይ ካልን ሰሓባቶች ወጣት እያሉ ራሱ ገና ወጣት ሆነው ሳይሆን ገና ለአቅመ አዳም እንደደረሱ እንኳን ለዲኑ የነበራቸው ጉጉት፣ አብዱራህማን ኢብኑ ዐውፍ የሚናገሩት አንድ ታሪክ አለ። አብዱራህማን ኢብኑ ዐውፍ ማለት እንግዲህ ከዓሸረቱል ሙበሸሪን ውስጥ ናቸው ረዲየላሁ ዐንሁ ወአርዳህ። እኒህ ታላቅ ሰሐቢይ ምን ይላሉ? لما كنت واقفا في الصف يوم بدر ይላሉ። በበድር ጦርነት ላይ ከጦረኞች ጋር ቆሜ እያለሁ፣ ያኔ ውጊያ ቦታ ላይ ነው ቆሜ እያለሁ ይላሉ አብዱራህማን ኢብኑ ዐውፍ፣ إذ رأيت غلامين ሁለት ወጣቶችን አየሁ አሉ። ገና ይሄ fire age የሚባለው ነገር ወይም ደግሞ ለአቅመ አዳም መድረስ የሚባለው አይደል፣ እዛ ላይ ያሉ ልጆች ናቸውና በጣም ሞራል አላቸው። ሰይፋቸውን መዘው የሆነን ሰው ብቻ ይፈልጋሉ። ከዛም አልኳቸው ما بالكما ምን ነው ምን ሆናችሁ ነው ስላቸው፣ يا عم هل تعرف أبا جهل አባ ጀህልን ታውቀዋለህ አሉኝ።
ሱብሓነላህ።
فقلت لهما نعم فماذا تريدان منه አዎ አውቀዋለሁ፣ ምንድነው እናንተ የምትፈልጉ ከሱ ስላቸው፣ سمعنا أنه يسب رسول الله صلى الله عليه وسلم ነቢዩን ዓለይሂ ሰላቱ ወሰላምን እንደሚሳደብ ሰምተናል። والله لو رأيناه لا تفارق سوادنا سواده حتى يموت أعجلنا منا። يعني ወላሂ እኛ እሱን ፊት ለፊት ካገኘነው ጥቁሯ የአይናችን ከሱ ጥቁር አትለያይም፣ አጀሉ የደረሰው ሰው ሳይሞት በፊት። ያኒ ይህን ያክል ነበረ ነቢዩ ዓለይሂ ሰላቱ ወሰላም አይደለም ሌላ ነገር ተብለው መሰደባቸውን አባጀህልን እኮ አያውቁትም። እንግዲህ ይህን ያክል ደረጃ ነው ብቻ ይህን ብቻ ይዘው ነው ያኒ የነበራቸው ሐማሳ። ወዲያውኑ ሰይዱና አብዱራህማን ኢብኑ ዐውፍ ምን አሏቸው? ይህንን ሰው ታዩታላችሁ አሏቸው። ይሄ ነው የምትፈልጉት ሰው አቡ ጀህል ይሄ ነው አሏቸው። ቀጥታ ነበር የሄዱለት። ወዲያውኑ እሱ ጋር ተዋጉ፣ ገደሉትም።
ገና ተነኩ ብለው
በቃ ከዛ ተመልሰው ነቢዩ ዓለይሂ ሰላቱ ወሰላም ጋር ሄዱ። ከዛም ነቢዩ ጠየቋቸው፣ መን ቀተለሁ ማን ነው የገደለው ሲሏቸው እኔ ነኝ እኔ ነኝ። ያኒ ለሳቸው ያላቸው ውዴታ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ሁለታችሁ ነው የገደላችሁት አሏቸው። ይህን ያክል ነበረ ያኒ ለዲኑ የነበራቸው ጉጉት የነበራቸው ያኒ ለዲኑ ያላቸው ኢቅባል። ሌላው ይቀር ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ሲያልፉ እኮ ገና 18 ዓመት እንኳን አልሞላቸውም ነበረ። ነቢዩ ሲያልፉ እንኳን ገና ወጣት እያሉ ያኒ ገና ህፃን እያሉ ነቢዩ ዓለይሂ ሰላቱ ወሰላም የሌሊት ሶላት ሲሰግዱ ውዱእ ማድረጊያ ቀድሞ ያዘጋጁላቸው ነበር። አብዱላህ ብን ዓባስ ሌይል ቀድመው ተነስተው እሳቸው ውዱእ ውሃ ያዘጋጃሉ።
እንዳውም እኮ የመይሙና ቤት ተራ ላይ ሲሆኑ ነቢያችን መይሙና የዓብዱላህ ብኑ ዓባስ አክስት ነበሩና የአክስታቸው ቤት ለማደር እንትን ይሉ ነበር፣ እዛ ያድሩ ነበር።
ነዓም።
ሱብሓነላህ። ከእንትናቸው ከፍቅራቸው የተነሳ ኺድሚያ ለረሱል ማድረግ ምን ያህል እንደሚወዱ የመይሙና ተራ ሲሆን አዳራቸው ነቢያችን እዛ ሄደው ያድሩ ነበረ መይሙና ቤት ላይ። ሱብሓነላህ።
የዛኔም ነው ይህንን የውዱእ ውሃ ሲያዘጋጁላቸው የነበረ። የዛኔም ነቢዩ ዓለይሂ ሰላቱ ወሰላም የውዱእ ውሃ ተዘጋጅቶ ሲያዩ በጣም በመደሰት ማን ነው ይህንን ያቀረበው አሉ። እኔ ነኝ ያ ረሱላላህ አሏቸው። ነቢዩም ዓለይሂ ሰላቱ ወሰላም ዱዓ አረጉላቸው። አላሁመ ዐሊምሁ ልሕክመተ ወተእዊለ ልኪታብ፣ ጥበብንና የቁርአንን ተእዊልን አስተምረው ብለው ዱዓ አደረጉላቸው። ተርጁማኑል ቁርአን ተባሉ። ኢዘን ሰሓባዎች እንኳን ለነቢዩ የነበራቸው ፍቅር ሲሸመግሉ አልነበረም። ገና ከህፃንነት ነው። እነ ሰይዱና ዓልይን እንይ እንዴ፣ ሰይዱና ዓልይ እኮ በነቢዩ ዓለይሂ ሰላቱ ወሰላም ምትክ ለመገደል የእሳቸውን አረንጓዴ ሻል ለብሶ የተኛ ሰሓባ ነው። የዛኔ 20 ምናምን ዓመታቸው ነበረ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሲወጡ ና ተብለው እኮ ነው ነቢዩ ጠርተዋቸው በእኔ ቦታ ና ሙት፣ ምንም ጥርጥር የለም መርሐባ ለበሱ። ላኪን አላሁ ተዓላም አልሻውምና የዛኔ አልተገደሉም። ይህን ያክል ነበረ ወጣቶች የነበራቸው እንትንና በተለይ ወጣቶች life የሚፈልግ ሰው ዲን ውስጥ ያገኘዋል። ሐቂቀተን ደግሞ life የሚባለው ነገር፣ ህይወትን የደስታ ኑሮ የሚባለው ነገር አሁን አይደለም። ከቀብር በኋላ ያለው፣ ከሲራጥ በኋላ ያለው ያች ጀነት ናት እውነተኛ ደስታ። ደስታ ስንል እኮ ጀነት ውስጥ እንዲሁ የምንገልጸው ደስታ አይደለም። መጥፎ ነገር እንኳን ትዝ አይልህም እኮ እዛ ውስጥ። ድካም የለብህም፣ ጭንቀት የለብህም፣ ምን ላድርግ ምን ልብላ የለብህም። በቃ በዱንያ ላይ ምን ማለት ይቻላል የምትመኘው ነገር በሙሉ እዛ አለልህ። ነፍስያ የምትጠላው ነገር ጭራሽ የለም፣ ትዝ አይልህም። ይህንን ያቻለች እንግዲህ ኢዘን ትክክለኛው ህይወት ጀነት ውስጥ ነው ያለ። ለዲናችን መስራት፣ ለዲን መልፋት ያውም ከወጣትነት ነው መጀመር ያለበት።
ምን ትዝ አለችኝ፣ አንድ ጊዜ ዒልም በምንወስድበት ጊዜ ተማሪዎች አንደኛው ተማሪ ረሱልን በጣም ይወዳልና እና ስለ ረሱል በቃ ስለ ሶሐበቶች ሲሰማ ሶሐበቶች እኮ ለረሱል እንዲህ ያረጉ ነበር፣ እንዲህ ራሳቸውን ይሰዉ ነበር ሲባል እንዴ ታዲያ ይሄ ምን ይደንቃል? ለረሱል እኮ ነው ይሄንን ያረጉት፣ እኔስ ይሄንን አረጉ የለ እንዴ፣ በጣም ወዳቸው የለ እንዴ አለ። በጣም ከመውደዱ የተነሳ ማለት ነው። ከዛ
የሚያዝበው በውስጥ ነው ያላት፣ ለሰው እንኳን አልተናገረም።
አልተናገራትም። ይችንም ያላት በውስጡ ነበር። እንደውም ኡስታዝ ጀማል በዛን ጊዜ ነበር ይችንም ሰምቷታልና እና ረሱልን ዓለይሂ ሰላቱ ወሰላምን በህልሙ አየ በዛች ሌሊትና ከዛ መኪና ተንደርድራ መጣች ልገጫቸው። ምን ያርግ በቃ ለሳቸው ይሳሳላቸዋል በህልሙ ማለት ነው። ድንጋይ አመጣ፣ እየተሯሯጠ ሄዶ ድንጋይ ሊያረግ ሲል ሰሓበቶች ታኮ ሊያረግ ሲል ሰሓበቶች ቀድሞ ራሳቸውን ታኮ አረጉ። የዛን ሰዓት በአናና ከእንቅልፉ በቃ የሰሓበቶች እና የኔ አይገናኝም። እኔ እሱ ሊያቆም የነበረው በታኮ ነበር፣ እነሱ ግን በራሳቸው ራሳቸውን መሰዋት። ስለዚህ እንደው ሰሓበቶችን ለመቅረብ እነሱን ነው እንትን አድርገን መያዝ ያለብን። ውስጥ ሼኽ ፈትሒም ቅድም ጠቅሰውታል። ማለት አንድ ሰው በወደዳቸው ቁጥር ምን ይሆናል? አኽላቃቸውን እየተላበሰ ይሄዳል። እንደው ሙሉውንም ባያገኙ እንኳን አብዛኛውን እየተላበሰ ይሄዳልና ውዴታቸው ለራሱ የሚያስገኘው ነገር አለና ወደ ውዴታቸው እንደው ልጅ፣ ወጣት፣ ሽማግሌ አይልም። ሁላችንም እንዴ ጦሃራን እንዴት መጸዳታት እንዳለብን እኮ ያስተማሩን፣ እንዴት መስገድ እንዳለብን፣ እንዴት ከጨለማ መውጣት እንዳለብን ያስተማሩን እሳቸው ናቸውና እና ይህን ነገር አይዋ
ሼህ ፈትሂ ወደ እርስዎ ልምጣና ሶሐቦች ለረሱል ዓለይሂ ሰላቱ ወሰላም ያላቸው ውዴታ ምን ያክል ነው የሚለውን በጥቂቱ አይተናል እና ወደ ሀገራችን ስንመጣ ደግሞ የሀገራችን ዑለሞች፣ የሀገራችን ዓሊሞች፣ ወልዮች ለረሱል ዓለይሂ ሰላቱ ወሰላም ያላቸውን ፍቅር በተለያየ መልኩ ይገልጹ ነበር።
ማሻአላህ በሚገባ።
ከዛም መውሊድ ከዛም መካከል አንዱ ይመስለኛል እንዲሁ የእርሳቸውን ፍቅር ለመግለጽ እና እስኪ የሀገራችን ዑለሞች እንዴት ነበር ፍቅራቸውን የሚገልጹ ለረሱል ዓለይሂ ሰላቱ ወሰላም?
ሰለላሁ ዐለይሂ ወሰለም። እንደው ብዙዎቹ ያው መቼም የኛ ሀገር ዑለማዎች በመንዙማቸው በግጥማቸው እንዳው እዛ ቢኖሩ ምን እንደሚሉ ያው አላሁ አዕለም እና እዚሁ እያሉ ራሱ አንዳንዶቻቸው እኮ እንደነ አልኢማም አልሓፊዝ አልቡስሪ በዓረብኛው እንዳሉት ሁላ እንደነ ቡራዒ አብዱራሒም አልቡራዒ ሌሎቹ በዓረብኛ እንዳሉት በየቋንቋው በአማርኛም በምኑም በአጀም ቋንቋ ማለት ነው። እንዳው በጣም አድርገው እንደነ አሕመድ አልሃዲም አሉ። ሱብሓነላህ፣ የእሳቸው ውዴታ እሳቸውን ማሞገስ ምን ያህል እንትን እንደነበራቸው መቼም
ስሜታቸው ውስጥ ላይ የሚሰማቸውን ስሜት በመንዙማ ይገልጹት ነበር።
ትክክል ትክክል። ሱብሓነላህ።
በል ከዛም አልፎ ተርፎ እኮ አንዳንዶቹ ሐድራ በሚሉበት ሰዓት እንኳን ይባላል ያኒ ከናፍቆታቸው ከሸውቃቸው ብዛት ያኒ አንዳንዴ ጧ የሚል ድምፅ ይሰማ ነበር ይባላል። ከውስጣቸው የሚወጣ ድምፅ ነው። ልክ እንደ ጉበት መቃጠል የናፍቆት የተነሳ ጧ የሚል ድምፅ ሁሉ ውስጣቸው ላይ ይሰማል። በል አንዳንዶቹ ከሸውቅ የተነሳም እዛው ወድቀው የሚሞቱም ስንት አሉ። የሀገራችን ዑለማዎች በሚለው እንኳን አይደለም በዚች ትንሽ ጊዜ እንደው ለራሱም አንድ ጊዜ ብንይዝለት የማንጨርሰው ነው። የሀገራችን ዑለማዎች መሐባቸው ምክንያቱም ከርቀትም ጋር ነው። ሊቃኡል መሕቡብ ደዋ ይባላል አይደለም? የወደድከውን ሰው ማግኘት መድኃኒት ነው። እነዚህ የሀበሻ ዑለማዎች ደግሞ ከርቀትም ጋር ስለሆነ ያላቸው ሸውቅ በጣም ውስጣቸው ላይ እንትን ይላል። ለዚህም ነው አሕመዱል ሃዲ ሐጅ ድረስ ሄደው መዲና ሲደርሱ አላሁ ተዓላ እንደው ከራማ አድርጎላቸው ድቢ እየመቱ አየር ላይ አይደለም እንደሄዱት ነቢዩን ዓለይሂ ሰላቱ ወሰላም ያወደሱት።
ነቢዩን እያወደሱ እኮ እንዳው ወደ ማወደሳቸው ከገባን እኮ አንዳንዴ እንዳው የነዚህ የመንዙማ እንትኖችም እኮ ድሮ ድሮ የነበሩ እነ ጫሊ ሌሎች ሌሎችም እኮ አገላለጻቸው ራሱ አንድ መንዙማ ላይ ምን ይላል? ዛቱ መብራት ፀሐይ ይመስላል ይላል። እና እንዴት ያበራል ነው አይደለም? ከዛ በኋላ ደግሞ ከፀሐይ ጋር አመሳስሎ ደግሞ ሲያወጣው አይን አይወጋ ሲያዩት ደስ ይላል። ፀሐይ እኮ ብታያት አይን ትወጋለች እኮ አይደለም? አይንን ዛቱ መብራት ፀሐይ ይመስላል፣ አይን አይወጋ ሳዩት ደስ ይላል። ይኸው እስቲ ሱብሃንአላህ። ሌላ በአንዳንድ እንትኖችም በሌላ ከአማርኛም ውጭ እንደ ሀረሪ ቋንቋ ወይንም በሀደርኛ ቋንቋ ሱብሃንአላህ ምን ይላሉ? ወላሂ ኢኔ በይማጁ ኢኔ ለኑር እንተዩ ይላል። ወላሂ ከአይኔ የሚሻሉ ከአይን ብሌኔ ራሱ ከአይን መብራቴ ራሱ የሚሻሉ የኔ ኑር ናቸው ይላል አገላለጹ ላይ። ወላሂ ኢኔ በይማጁ ኢኔ ለኑር እንተዩ፣ ከአይኔ የሚሻሉ ከአይኔ የሚበልጡ የአይኔ ብርሃን ናቸው። አዎ ሱብሃንአላህ። ከዛም ቀጥሎ ምን ይላል? ደወ ረሱሉላሂ ሩሔ ወቀልቤ እንተዩ ይላል። መድኃኒቴ ረሱላላህ ሩሔና ቀልቤ ናቸው ይላል። አላህ ከዛ አንደዚሁን ገለፌኝ አይኮኹን ይላል። እንዳው ፍቅራቸው አሸንፎኛል። እኔ እንዴት አባቴ ልሆን ነው? እንዴት ልሆን ነው? ሱብሃንአላህ።
የማንኛውም ጥያቄ ይሄ ነው።
በቃ መጨረሻው እንዴት ልሆን ነው? በቃ
መልስ ያልተገኘለት
እንዳው እንዴት እንዳው ምን አለ አንዳንዶቹ ምን ይላሉ? ከቴለኛ ሚን ቤ በራኽ የሚሉም አሉ። እንዳው ክንፍ የለኝምና በምን በርሬ እዛ ልዝለቅ የሚሉ አሉ እኮ። ክንፍ ቢኖረኝማ በቃ እንዳው እንደዛ አሲር በልቀጣ هل من يعير جناحه እንዳለው لعلي أطير إلى من قد حويت አለ። ቀጣ የሚባሉ በጣም ፍጥነት ያላቸው አዕዋፎች አሉ። ሲበሩ በጣም ፍጥነት አላቸውና ምን አለ ይላሉ። ይሄ የጃሂልያ ሽዕር ነውና أسرب القطا يا جماعة القطا ማለት ነው። እናንተ ቀጣ ወፎች ሆይ هل من يعير جناحه አለ።
አላህ
እንዳው ክንፉን የሚያውሰኝ አለን አለ። لعلي أطير إلى من قد حويت አለ። ወደምወደው እንድበር አለና ያኔ የተባለውን ያው የኛም እኮ አንዳንዱ ይላል እንዳው ክንፍ የለኝ እንጂ እንዴት በርሬ ልድረስ ይላል እኮ። እንዳው ክንፍ ካለኝ መድረስ ነው በሚለው ነውና ሱብሃንአላህ።
አሕመድ አልሐዲን ቂሳ ነበር።
ነዓም፣ አሕመዱል ሃዲ ሱብሃንአላህ። እንግዲህ መዲና ሲገቡ ነው ሐድራ እያሉ ሐታ ዑለማዎች ይላሉ ከከራማቸው አየር ላይ ነበረ ድቤ የሚሄደው፣ ሰው እንኳን አልያዘላቸው፣ ሰው እንኳን አልያዘላቸውም። ድቤውን እየመቱ ሲገቡ በአየር ላይ ነው ይላሉ ዑለማዎች ሐድራ እያሉ ሲሄዱ። ሐታ አንዳንዶች ምን ይላሉ፣ ሙንኪሮች ነበሩ እዛ አካባቢ ድቢ ምናምን አትምቱ የሚሉ ሙንኪሮች ነበሩ እና ቁጭ ብለው እየመቱ እዚህም እንደምትሰሩ ምናምን ብለው ኢንካር ሲያደርጉባቸው ያው እነሱ ጋር እንግዲህ ያሉበት ቦታ ከነሱ ጋር የሚከራከሩበት አይደለም፣ ጊዜ የሚያጠፉበት አይደለም። ከነሱ ጋር ምንድነው አላሁ ተዓላ ከራማውን ሰጣቸውና እንደው በአየር ላይ የመቱት ተነሱ ነው የሚለው። እነሱ ተነሱ አላሏቸውም፣ ያው ተነሱላቸው። ያው በአየር ላይ ሐድረውን እያሉ ሄዱ። ከዛም ነብዩ ዓለይሂ ሰላቱ ወሰላም ቀብር ላይ ሲሄዱ ሱብሃንአላህ ሐታ አንዳንድ ዑለማዎች ይጠቅሳሉ። ልክ እንደ አሕመዱ ሪፋዒ ሁሉ እሳቸውም የእሳቸውን እጅ ስመዋል ይላሉ። ከዛም እንደ ሳሙ ነበረ ጉበታቸው ከደስታ ብዛት፣ እሳቸው ካለ ከሸወቃቸው ብዛት ጉበታቸው ፈንድቶ እዛው ነበር የሞቱት ይላሉ። አሁን ድረስ ቀብራቸው በቂዕ ውስጥ ነው ያለው። እንግዲህ ነዓም ከነ ሰይድና ዑስማን የነቢያችን ዓለይሂ ሰላቱ ወሰላም አጎት ሰይዱ ሹሃዳ ሰይዱና ሐምዛ ልጆቻቸው የተቀበሩበት ቀብር በቂዕ ላይ ነው።
እንደው የሐበሻ ተተነሳ የማያስችለን ደግሞ የሰይዲ ቢላሉል ሐበሺ ረዲየላሁ ዐንሁ፣ ቢላሉል ሐበሺ ሙአዚኑ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አየህ ምን አይነት ውዴታ ነው! እሳቸውን ካጡ በኋላ መዲና ላይ መቀመጥ ራሱ አልቻሉም። ነፍሳቸው መዲና መቀመጥን አልሰጠቻቸውም። ኸላስ እሳቸው የሚያዩበት ቦታ ላይ መኖር አላስቻላቸውምና ወዴት ሄዱ? ወደ ሻም ሄዱ። ሻም እየኖሩ እያለ ነቢዩ ዓለይሂ ሰላቱ ወሰላም በህልማቸው ይመጡና ያ ቢላሉ ማ ሀዚሂ ልጀፍዋ፣ ቢላል ምንድነው እንዲራከን ምንድነው አዘይረንም ነው በህልማቸው እኮ ሱብሓነላህ። እኚህ ቢላል ናቸው እኮ ሊሞቱ ሲሉ ገደን ነልቀል አሒባ ሙሐመደን ወሰሕባህ፣ ነገ ምን ወዳቸው ጋር እንገናኛለን ሙሐመድና ሳሒቦቻቸው ጋር ያሉትኝ ቢላል ረዲየላሁ ዐንሁም።
ሐታ ሚስታቸው እንኳን ያ ወይላህ ስትል ዋ ሑዝናህ ስትል በልቁሊ ዋ ጠረባህ እንደው ሀዘኔ በዛ ስትል አረ ደስታ የበዛ በይ እንዴ ነገ እኮ ሙሐመድና ሰሓባዎችን የማገኝበት ነው።
ሚስታቸውን በልቁሊ ዋ ጠረባህ በይ አሏት።
እንዴ እየሞቱ እኮ ነው። ሱብሃንአላህ።
እናም እንትናቸውን ይዘው መቼም ቀጥታ ወዴት አመሩ? ወደ መዲና አመሩ። ቢላል ረዲየላሁ ዐንሁ። እናም ቀጥታ መጥተው ቀበራቸውን ነበረ የዘየሩትኝ። ሐሰንና ሁሰይን ያኔ ህፃናት ነበሩና ምን አሏቸው? ያ ቢላል አሏቸው። ቢላል ያኔ ለረሱል የምታደርገው የነበረውን አዛን እንድታደርግልን። ቢላል ከዛ በኋላ አዛን ብለው አያውቁም ነበር። አዛን አላሉም ለማንም። ያኔም ሐሰንና ሁሰይን ሲሏቸው እነሱን መመለስ አቃታቸውና መርሐባ ብለው ጀምረውት ነበር። አሽሀዱ አነ ሙሐመድን ረሱሉላህ ላይ እንዳው ሊሞላትም አልቻሉም። ከማልቀሳቸው ብዛት አልቅሰው አቆሟታል። ሱብሃን ይህን ያህል ውዴታ ነበራቸው ሰሓበቱል ኪራም። እንዲህ መዲና ሰው ወጥቶ እኮ በቃ እንዳው ረሱላላህ ተመልሰው ተልከዋለን እስከሚሉ ድረስ እንደዛ ቀን እንባ የተራጩትኝ ያለቀሱት ታይቶ አያውቅም። እሳቸው ተሞቱ ቀን በኋላ አሉ እኮ ነቢዩ ተሞቱ ቀን በኋላ ቀጥሎ እንደዛ ቀን ብዙ የተለቀሰ ለቅሶ አልነበረም አሉ። ሱብሃንአላህ። እና ሱብሃንአላህ እንደዚህ ነበሩ። ያው ስለ ሐበሻ ስላላችሁ እኮ ቢላልም የኛው ናቸው። ሰሐበት አዎ
እንጂ ብዙ ብናወራ
አዎ
አጭር ፕሮግራም ረሱል ዐለይሂ ወሰለም እንደዚህ በአንድ ፕሮግራም ያልቅ አይደለም፣ ቅምሻ ነው ይሄ።
ሰለላሁ ዐለይሂ ወሰለም ኧረ አያልቁም።
ብዙ ነገር እናወራለን ብዬ ነበር። እንዲሁም ስለ ረሱል ሰለላሁ ዐለይሂ ወሰለም ሶለዋት ማውረድ ሁሉ እናወራለን ብዬ ነበር። ላኪን ሰዓቱ ገደበን።
ኢንሻአላህ መቼም አንድ ፕሮግራም ተይዞለት አሰላቱ ዐለ ነቢይም እኮ አስፈላጊ ነውና ባህር ነው። ኧረ በአንድ ደቂቃ እንትን የሚል አይደለም የእሳቸው ሰለዋት። እንዳው 10 ፈዋኢዶች እኮ መቼም ፕሮግራም ያዙልንና ለሰለዋት 10 ፈዋኢዶችን ዑለማዎች እኮ አስቀምጠዋል ስለ ሰላትና አሰላቱ ዐለ ነቢይ ላይ ረዥም ነገር ነው። ሁለተኛ ሱብሓነላህ እግሩንም ሲያነሳ ባዲያ ላይ እግሩንም ሲያወርድ አሰላቱ ዐለ ነቢይ እንጂ ሌላ ነገር የሌለውንም አይተው يا هذا تركت التهليل والتسبيح والتمجيد وأقبلت على الصلاة على النبي فقط فهل لك من هذا شيء ብለው ሲጠይቁትኝ ማነህ አንተ ብሎ ጠይቋቸው ሱፊያን አሰውሪይን ረዲየላሁ ዐንሁ። ከዛ በኋላ ማነህ አንተ ብለው ማነህ አንተ ብሎ ጠየቃቸው። እኔ ሱፊያን ነኝ ብለው ሲነግሩትኝ አንተ ገሪቡ ዘማኒ ከባትሆን ኖሮ ሲሬን ግልጥ አላደርግልህም ነበር ብሎ ስለ ሰለዋቱ ፋኢዳ እንዳው ይሄ ረዥም ነውና ሰላቱም አሰላቱ ዐለ ነቢይ ሱብሓነላህ አላሁ ተዓላ ነው እኮ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ ለዚነ አመኑ ሰሉ ዐለይሂ ወሰሊሙ
ተስሊማ።
አላሁ ተዓላ በደአ ቢነፍሲሂ ኢነላሃ ወሰና ቢልመላኢካ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ ለዚነ አመኑ ኺጣቡን ሚነላሂ ተዓላ ሊልሙእሚኒን ሰሉ ዐለይሂ ወሰሊሙ ተስሊማ አላሁመ ሰሊ ወሰሊም ወባሪክ ዐለይሂ። እና ምን አላቸው ለሱፊያን፣ እኔና አባቴ አንድ ጊዜ ሐጅ ለማድረግ ወጥተን ነበር አላቸው። እና ጉዞ ላይ እያለን ጉዞ ላይ አንድ አካባቢ ላይ ስንደርስ አባቴ ታመመብኝ እና አባቴን እያስታመምኩትኝ ኖርኩና እዛው ቦታ ላይ ሞተ አላቸው። ለከ ሲሞት አባትየው ወዲያውኑ ፊቱ ጠቆረ አሉ። እናም ጋቢውን አለበስኩትኝ ፊቱን አለ። በእንዲህ ያለ ችግር ላይ ያለሁኝ ሙሳፊር ነው ሰውየው። አባቱ ሞተበት እዛ ላይ ሰፈሩ አንድ ራሱን የቻለ ችግር ሆኖ ሳለ ይሄ ችግር ተጨመረለት የአባቱ ሞት። በእንዲህ ችግር ላይ ያለሁኝ ተኛሁኝ ይላቸዋል። እዛ ቦታ ላይ እንቅልፍ አሸነፈኝ፣ እንቅልፍ ደፋው። አላህ እናም አንድ ሰው አየሁኝ በመናሜ ይላል። አንድ እግሩን አንስቶ አንዱን እያወረደ እንዳው እንደሱ ያለ ውብ መቼም አይኔም አላየሁም ይላል። የለም እኮ ውብ የለም እኮ ወአጅመለ ሚንከ ለም ተራ ዐይኑን ቀጡ አለች እኮ ዓኢሻ።
ለም ተራ
ወላሂ እውነታ ነው። ወላሂ እንዳንቱ ያለ ውብ አይኔም አይታ አታውቅም አለች። ወአሕሰነ ሚንከ ለም ተሊድ ኒሳኡ፣ እንዳው ሴትም አልወለደችም እንዳንቱ ያለ ሴትም አልወለደችም አለች ረሱላላህን። ኹሊቅተ ሙበረአን ሚን ኩሊ ዐይብን ከአነከ ቀድ ኹሊቅተ ከማ ተሻኡ። እንዳው ከዐይብ ሁላ ጠርተህ ያለምንም እንከን አላህ ፈጥሮሃል። ልክ አንተ በመረጥክበት በፈለግከው አይነት እንደተፈጠርክ ይመስል አለቻቸውና እና ምን ይላል፣ እንደሱ ያለ ውብ አላየሁም መቼም። አንድ እግሩን ሲያነሳ አንድ እግሩን እያወረደ ወደ አባቴ መጣና ፊቱን ገለጥ አድርጎት ብቻ ከዚህ አንሶላ አንዴ በእጁ ሲያብሰው ፊቱ ያ የጠቆረው ቀይ ሆነ፣ በራ ነጭ ሆነ የአባቱ ፊት። ከዛም በኋላ ያዝኩትኝ፣ መን አንተ፣ ማነህ አንተ ንገረኝ፣ በእንዲህ ያለ ዳረል ጉርባ ላይ ለአባቴ እንዲህ የደረስክለት አንተ ማነህ ብዬው ጠየቅኩትኝ። አወማ ተዕለሙኒ አሉኝ፣ አታቀኝምን? እኔ አና ሙሐመድ ብኑ ዓብዲላህ አሉ፣ صاحب القرآن صاحب الشفاعة العظمى رسول الله صلى الله عليه وسلم። ከዛ ምንድን ነው ንገሩኝ አልኳቸው። ረሱላላህ ምንድን ነው ይሄ የሚከሰተው የሚሆነው ነገር? አባትህ ካነ ሙስሪፈን ሙስሪፍ ነበረ ማዕሲያ ላይ፣ ግን ሰለዋት በእኔ ላይ ያበዛ ነበረ። ፈለማ ሐለ ቢሂ ማ ሐል፣ ይህ የደረሰበት ሲደርስ استغاث بي፣ በእኔ እስቲጋሳ አደረገ። فأنا እኔ ምንድነኝ አሉ غياث من يستغيث بي። አላህ ከእንቅልፌ ልክ ስነሳ ይላል የአባቴን ፊት ስከፍተው ያ የጠቆረው በእውነትም በሐቂቃም ነጭ ሆነና ከዛ ቀን ጀምሮ አሰላቱ ዐለ ነቢይ ላይ ነኝ ይላል። ያው እንደዚህ ነው አላቸውና ነገራቸው
ያንን በህልሙ ስላየ አንድ እርምጃ ሲራመድ አንድ ሶለዋት ይላል፣ ሌላኛውን እግሩን
በቃ ሶለዋት እያለ በቃ الصلاة على النبي الصلاة على النبي። እንዳው በዚህ አጋጣሚ በረመዳንም الصلاة على النبي ንም እንዳው ብናበዛ ማሻአላህ ኸይር ነው። ሰለላሁ ዐላ ረሱሊላህ።
ሰዓት አጠረንና ፕሮግራማችን እዚህ ጋር ልናጠቃልል ተገደናል። ኢንሻአላህ በሚቀጥለው ሰዓት የሚኖረን ከሆነ በሚቀጥለው ርዕስ ላይ ስለ ሶለዋት የተወሰነ ነገር የምንለው ይኖራል።
ኢንሻአላህ።
የዛሬው ውይይታችንን በዚህ እናጠቃልላለን። አብራችሁን ስለቆያችሁ እያመሰገን ከውይይታችንም ጥሩ ቁም ነገር አግኝታችኋል ብለን ተስፋ እናደርጋለን። በሚቀጥለው በአዲስ ርዕስ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا.